ጭንቀትን ለመቀነስ ምን ማድረግ አለብን? ምሁራን ለጭንቀት መላ ይሆናሉ ያሉትን መፍትሄዎች እንደሚከተለው ዘርዝረዋል። ለአፍታ ዞር ይበሉ። ጭንቀት ከፈጠረቦ ሁኔታ ወይም ሌላ ምንጭ ዞር ይበሉና የማሰቢያና የማሰላሰሊያ ጊዜ ይውሰዱ። ያውሩት፣ ይናገሩት። ለቅርብና ለሚያምኑት ሰው የጭንቀትዎን ስሜት ይናገሩ። ባወሩ ቁጥር ይቀልሎታል። ወጣ ብለው የሚወዱትን ይጫወቱ። የእግር ጉዞ ያድርጉ። ደረጃዎችን ወደ ላይና ወደ ታች ይውጡ። አንዳንዴ እጅ ይስጡ። ለምሳሌ እርሶና ባለቤቶ ወይም አለቃዎ ይሄ ነው ትክክል፣ ያኛው ነው ትክክል እያሉ ሙግት ከገቡና ጉዳዩ ብዙ ለውጥና ተጽዕኖ የማያመጣ ከሆነ ችላ ይበሉት። አንዳንዴ እያወቁ ይተዉት። ለሌሎች መልካም ነገር ያድርጉ። በከፍተኛ ጭንቀት ውስጥ ሲገቡና ሀዘን ውስጥ ሲሆኑ ችግረኞችን በመርዳትና ልገሳ በማድረግ ይሳተፉ። ቀለል ይልሎታል። በአንድ ጊዜ አንድን ነገር ይስሩ። ሁሉንም ነገር በአንድ ጊዜ ለመስራት መሞከር ጭንቀትን ስለሚያባብስ እንደ ስራዎቹ ጠቃሚነትና አስቸኳይነት ቅደም ተከተል በማስያዝ በአንድ ጊዜ አንድን ነገር ይስሩ። የታላቁን ሰው ፍላጎት አደብ ግዛ ይበሉት። አንዳንዴ የራስዎንም ሆነ የሌሎችን ሰዎች ችግር በሙሉ ራስዎ መፍታት እንደሚችሉ ማሰቦ በውስጦ ያለው የሐሰተኛው ትልቅ ሰው Urge of Superman ምክር ነውና አደብ ግዛ ይበሉት። እርስዎ የሁሉንም ሰው ችግር ፈቺ አይደሉም። ትችትን መቋቋም ይለማመዱ። አንዳንድ ሰው ትንሽ ትችት እንቅልፍ ትነሳዋለች። በተጨማሪም ሌሎችንም ከመተቸት ይቆጠቡ። ቶማስ ፍሪድማን የ The World is Flat ጸሐፊ በዚህ ዓለም አንድ መንደር በሆነችበት globalization ዘመን ለትችት ቆዳህን አውፍር፣ make your skin thick ብሎ ይመክራል። ለሌሎች ራስህን አስገኝ። ሰዎች ሲፈልጉ ተገኝላቸው። ብቸኝነት የጭንቀት ምክንያትም ሊሆን ስለሚችል ራስህን ለማዝናናት ጊዜ ውሰድ። ዘና ማለት፣ መጫወት፣ አዳዲስ ነገሮችን መጎብኘት መንፈስን ያድሳል፣ ጭንቀትንም ይቀንሳል። ቆፍጣና ሁን። በቀን ውስጥ የምትሰራውን፣ በምትሄድበት ስፍራ የምታገኘውን ሰው በትክክል ለይተህ በማወቅ ዝርክርክነትን አስወግድ። ስብዕናህን ፈትሽ። ጭንቀት ውስጥ የሚከትህንና የማይከትህን ነገሮችን ለይተህ በመረዳት ራስህን ጠብቅ። ከላይ ከተጠቀሱት በተጨማሪ ጭንቀትን ለመቀነስ ቴክኒኮችን ማወቅና አስተሳሰብን መለወጥ አስፈላጊ ነው። ይህም በስልጠናና በባለሙያ የ counseling አገልግሎት ሊገኝ ይችላል። ምንጭ አዲስ አድማስ።